ድንጋይ ላይ ድንጋይ ባዛ ላይ ያሳብጨው አንቺ አይደለሽም ወይ አለሚቱ ጫኔ።
በጣም really እንዲህ አይነት ግጥም ሁላችንም በየቤታችን ካለ ማቃጠል ነው ያለብን። በእውነት በጣም
አንተ እጅህን ወደዛ አድርግልኝ። ኧረ በእናትሽ አየር እኮ የጋራ ነው። እሺ እንደፈለኩ ማድረግ መብቴ ነው እስካልነካሁ ድረስ። ጅል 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 ሞኝ ሞኝ። ማንን ነው የምትሳደበው? ስም እስካልጠራው ድረስ እንደፈለኩ መሳደብ መብቴ ነው። እሺ አሳያለሁ። እሺ ማሞ ኪሎ ማሞ ኪሎ ማሞ።
ስምህን?
ሲሳይ ብርሃኑ።
እሺ ሲሳይ፣
የሁለት ልጆች አባት ነኝ።
እሺ።
ይኸው ይሄ መንገድ ተጀምሮ እስከተጨረሰ ጀምሮ ማለት ነው ምንም ነገር ስራ የለኝም፣ የቤት ኪራይ የለም፣ ከሚስቴ ጋር አይደለም ያለሁት። ይኸው ተቸግሬ ነው፣ ምንም ስራ የለም።
የችግሩ ባለቤት ማን ነው? ችግሩን የፈጠረው ማን ነው?
መንገዱ ተጀምሮ እስካለቀ ድረስ እስካሁን ይኸው ምንም ችግርተኛ ነን።
Okay። ስለዚህ ምን መደረግ አለበት?
ይፍረስ።
ልጅ እየጠየቀ ነው። አባዬ አልኮል በጣም የሚጠጣ ሰው በምን ነው የሚታወቀው? እንዴት ይለያል? አባት ሊያስረዳ፣ አልኮል በጣም የሚጠጣ ሰው እንዴት ነው መሰለ? እዛ ጋ አሁን አራት ዛፎች ይታዩሃል አይደለ? አልኮል በጣም የሚቀመቅም ከሆነ ሰውየው ስምንት ናቸው ይልሃል። አባዬ ዛፎቹ እኮ ሁለት ናቸው።
ኧረ ፈጇቸው። ኧረ ይመችሽ። አንቺ ሌላ ታሪክ ውስጥ ነሽ። ደወለች ደወለች ደወለች። ወይ የኔ ፍቅር።
ፍቅር አውጣኝ።
ኧረ አውጣሻለሁ። የት ነው ማውጣሽ የኔ ፍቅር?
ከጉድ ነው እኮ አውጣኝ ያልኩ።
በሬ ለምንድን ነው 150,000 ብር የሚሸጠው? ምንም የማይገባኝ ነገር ውስጥ አለበት። ለምን ለበሬ እንደዚህ እንደምናሽቃብጥ እሱም ያውቃል እንደዚህ እንደምንቆልለው። ከፈለገ ይወጋል በቀንዱ፣ በቀንዱ ባይወጋ ራሱ በአይኑ ይወጋል። ፊቱ በጣም በቃ attitude ነው የሚያሳይ። ፊቱ አይፈታም እኮ በሬ እኮ ስራ የለውም። ገጠር ያለው በሬ ነው እሱ ያርሳል። 3 ወር ነው ዝናብ ከሌለ አያርስም እኮ። አመቱን ሙሉ ቁጭ ብሎ እንዴት ዋጋው እንደሚጨምር ምናምን ማሰብ ነው ስራው እየበላ። ሚስቱ ላም እኮ ጥጃ ወልዳ ከዛ አጥብታ ወተት አለ። ከዛ ወተት የወተት ተረፈ ምርት የሚባሉት እርጎ፣ አይብ ምናምን ራሱ በሬ ከሚሰጠው ጠቅላላ ምርት ሁሉም ይበልጣል እኮ። እንዴ በሬ ምንድን ነው? በጣም ተቆለለ። ይሄን ያህል ስንት የሚከበር እንስሳ አለ እንዴ? አህያ አለ እንዴ? አህያ እኮ በጣም የሚገርም እንስሳ እኮ እንዴ። ድንጋይ ልጫንብህ ጫን ነው የሚለው፣ ውሃ ልጫን ጫን ነው የሚለው፣ ፊልም ልጫን ብትለው ራሱ አይደብሩም አህያ። ፈረስ የሚገርም እንስሳ ነው። ዝም ብለህ ይዘው ለትርኢት ራሱ እኮ ትሄዳለህ እኮ። ፈረስ እኮ ጋሪ ይሆናል ከፈለገ፣ ጭራው እዚህ ጋር ዊግ ይሆናል ለሴቶች። ከፈለግ ጦርነት ይዞ ትሄዳለህ። የትኛው በሬ ነው ጦርነት የሚሄድል? ሻኛውን እዚህ ጋር አድርጎ እቃ እንዳጨንበት ሳሩን እየበላ ነው የሚሉ ኮስተር ብሎ። ለምን ስጋው ነው አንድ ነገር፣ ስጋውም በቃ የገነተረ ነው። እኔ የፍየል ስጋ ይሻለኛል። ክትፎ አለ በቃ ሁሉም ሰው የሚወደው ክትፎ ነው። ክትፎ ደግሞ በቅቤ ካልታሸ ምንም ትርጉም የለውም። ቅቤ የላም ነው። በሬ ብሎ ያቆላመጠው ራሱ ማን እንደሆነ አላውቅም። እኔ በሪውን ነው ስሙ። ላም ላምሮት ነው ስሙ። እሷ ቢቆላመጥም ላምሪ ብንላት ላም ብንላት normal ነው። በሬ በሪውን ነው ስሙ። በሬ ወለደ ሲባል ሳክስ ነው። ሳክስ የሆነ እንስሳ ነው። ዝም ብለን ነው የምናሽቃብጠው።